هل تعلم ما حكم شتم المسلم ولعنه؟ ሙስሊምን መሳደብና መራገም ሕክሙ ምን እንደሆነ ታውቃለህን? بسم الله الرحمن الرحيم، الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ የምናየው ሙስሊምን ሰው መራገምና እንዲሁም ሙስሊምን ሰው መሳደብ በሸሪዓችን ሕክሙ ምንድን ነው፣ ወንጀልነቱስ ምን ያክል ነው የሚለውን ኢንሻአላህ የምናይ ይሆናል። يحرم شتم المسلم أي سبه وذمه بغير حق። አንድ ሙስሊምን ሰው መሳደብና በሱ ላይ መጥፎን ነገር ማውራት ወይም ደግሞ እሱ የማይፈልገውን ነገር እያወሱ ለሰውየው ለራሱ መናገር ያለ ሐቅ ከሆነ ሐራም ነው ይላሉ ዑለማዎቻችን። ነቢዩም ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው ላይ ምን ይላሉ? ሲባቡል ሙስሊሚ ፍሱቅ፣ ሙስሊምን መሳደብ ፋሲቅነት ነው ይላሉ። አይ ማዕስየቱን ከቢራ፣ ትልቅ የሆነ ወንጀል ነው ማለት ነው። ወቂታሉሁ ኩፍሩን፣ እሱን መግደል ደግሞ ኩፍር ነው ይላሉ። ኩፍር ሲባል ግን ያኒ ሚን አዕዘሚል ከባኢር ማለት ነው። ከወንጀልነቱ ከባድነት የተነሳ ነቢዩ ዓለይሂ ሰላቱ ወሰላም ከኩፍር ጋር አመሳስለውታል ማለት ነው። ይህንን ሐዲስ ቡኻሪ ይዘግበውልናል። የሐዲሱ ትርጓሜ ምንድን ነው ይላሉ ዑለማዎች? አነ ሰበ ልሙስሊሚ ሚነል ከባኢር፣ ያኒ ሰብ ወይም ደግሞ መሳደብ፣ ሙስሊምን ሰው መሳደብ ይህ ከከባኢር ወንጀሎች ነው ማለት ነው። ለምንድን ነው ከባኢር ነው የተባለው? ትልቅ ወንጀል ነው የተባለው ለምንድን ነው? ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ፉሱቅ ነው ብለው ስለሰየሙት ነው። ፋሲቅነት ነው ብለው ስለሰየሙት ነው። ፋሲቅ የሚባለው አንድ ሰው ከባኢር የሆኑ ወንጀሎችን ሲሰራ ነው። እናም ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ምን ብለዋል? ሲባቡል ሙስሊሚ ፉሱቅ፣ ሙስሊምን መሳደብ ፋሲቅነት ነው ብለዋል። ለዚህም ሚነል ከባኢር ነው ብለው ዑለማዎች ነግረውናል ማለት ነው። ወአጥለቀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዐላ ቂታሊሂ ለፍዘል ኩፍር፣ እንዲሁም ሙስሊም የሆነን ሰው ያለ ሐቅ መግደልን ወንጀልነቱ ከባድ መሆኑን ሲገልጹልን ኩፍር የምትለውን ቃል ደግሞ ተጠቅመውልናል። ያኒ በኩፍር አመሳስለውልናል። ምክንያቱም ይህ ወንጀል እጅግ በጣም ከባድ የሆነ ወንጀል ነው ማለት ነው። ይህ ሲባል አንድ ሰው አንድ ሙእሚንን ያለ ሐቅ ሲገለው ሙእሚንን ያለ ሐቅ መግደል ሐራም መሆኑን እያወቀ ከሆነ የፈጸመው እጅግ በጣም ትልቅ ወንጀል ላይ የወደቀ ይሆናል። ምክንያቱም አላሁ ተባረከ ወተዓላ በቁርአን እንደገለጸልን አንዲትን ነፍስ ማጥፋት ያለ ሐቅ የሰው ልጅ በሙሉ ነፍስ እንደ ማጥፋት ነው ብሎ ከባድነቱን ገልጾልናልና፣ ወኢላ አንድ ሙእሚንን ያለ ሐቅ መግደል ሐላል ነው ብሎ ግን አምኖ ከሆነ የሚሰራው ይህ ሰው ከእስልምና የወጣ ነው የሚሆነው። በእርግጥም ካፊር የሆነ ይሆናል ማለት ነው። ስለዚህ ሙእሚንን ያለ ሐቅ መግደል ሐራም ነው፣ ክልክል ነው። ሙእሚንን ያለ ሐቅ መግደል ትልቅ ወንጀል እንጂ መግደሉ ብቻ ከእስልምና አያስወጣም፣ ሐላል ነው ብሎ እስካላመነ ድረስ። ምክንያቱም አላሁ ተባረከ ወተዓላ በቁርአን ላይ ሁለት የሚጋደሉ አንዱ ሌላውን የሚዋጉ የሆኑ ቡድኖችን ሁለቶችንም ሙእሚኖች ብሎ ገልጾልናልና፣ ወኢላ ሁለት የሚገዳደሉ ቡድኖች አንዱ ሐቅ ላይ ነው፣ አንዱ ሐቅ ላይ አይደለም። እንደዛም ሆነው እየተገዳደሉ አንዱ ሌላውን መግደሉ ኩፍር ቢሆን ኖሮ እነዚህን ቡድኖችን አላሁ ተባረከ ወተዓላ ሙእሚኖች ብሎ አይገልጻቸውም ነበረ። አላሁ ተዓላ በቁርአን ምን ብሎናል? ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ፈአስሊሑ በይነሁማ። ያኒ ሁለት ቡድኖች የሙእሚን የሆኑ ቡድኖች ከተገዳደሉ ይላል አላሁ ተዓላ፣ وإن طائفتان من المؤمنين፣ ሙእሚን የሆኑ ሁለት ቡድኖች اقتتلوا ከተገዳደሉ فأصلحوا بينهما በእነሱ መካከል ኢስላሕን አወርዱ፣ ያዕኒ እንዲታረቁ አድርጓቸው፣ ወደ ሰላም እንዲመጡ አድርጓቸው ብሏል አላሁ ተዓላ። ታዲያ እነዚህ ቡድኖች እየተገዳደሉ እርስ በርስ ሁለቶችንም ምን ብሎ ሰይሟቸዋል? ሙእሚኖች ብሎ ሰይሟቸዋል። ወኢላ አንድ ሰው ሌላን ሰው መግደሉ ብቻ ከእስልምና የሚያስወጣ ቢሆን ኖሮ፣ ኩፍር ቢሆን ኖሮ እነዚህም ቡድኖችን አላሁ ተዓላ ሙእሚኖች ብሎ ባልገለጻቸው ነበር። እንደዚሁም ስለ መሳደብና ስለ ሙእሚንን ስለ መግደል ይህን ያክል ካወራን ስለ እርግማኑ ደግሞ እንምጣ። እርግማን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ከመግደል ጋር አመሳስለውታል። ለዚህም እጅግ በጣም ከባድ የሆነ ወንጀል ነው ማለት ነው። ያዕኒ እርግማን ሲባል ከኸይር እንዲርቅ በሰውየው ላይ ዱዓ ማድረግ ማለት ነው። ያዕኒ በሌላ አባባል ዑለማዎች ምን ይላሉ? ሰቡሁ ቢዱዓኢ ዓለይሂ ማለት ነው። ያዕኒ ሙእሚንን መሳደብ ነው። በምን? በሱ ላይ ዱዓ በማድረግ። ያኒ መሳደብ ብቻ መጥፎ ነገር አንተ እንዲህ ነህ ማለት ብቻ ሳይሆን አላሁ ተባረከ ወተዓላ ከረሕመት እንዲያርቀው መርገም ማለት ነው። ምሳሌ ለሙስሊም ምን ካለው ለዓነከ አላህ፣ አላህ ይርገምህ ወይም ደግሞ የአላህ እርግማን በአንተ ላይ ይሁን ካለው ይህ ሐራም ነው የሚሆነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? በይሀቅይ በዘገቡት ሐዲስ ላይ ለዕኑ ልሙስሊሚ ከቀትሊሂ፣ ሙስሊም የሆነን ሰው መራገም ልክ እሱን እንደ መግደል ነው ብለዋል። ያዕኒ አምሳያው እንደ መግደል ነው፣ ያዕኒ ትልቅ ወንጀል ነው ማለት ነው። አማ ፋሲቅ የሆነን ሰው መርገምስ፣ ያዕኒ ወንጀልን በግልጽ የሚሰራን ሰው መራገም፣ ምሳሌ በግልጽ ሐራም ያዕኒ በግልጽ ኸምርን የሚሸጥ ወይም ደግሞ ዝሙትን በግልጽ የሚፈጽም የሆነ ሰው ከሆነስ ይህ የራሱ የሆነ ሑክም አለው። ይህም ሑክም ምንድነው? አንድን እንዲህ አይነትን ሰው በግልጽ ዝሙት የሚሰራን ሰው፣ በግልጽ ሰዎችን የሚበድል፣ በግልጽ ሰዎችን የሚያታልል የሆነን ሰው መራገም ጃኢዝ የሚሆንበት ጊዜ አለ፣ የሚበቃበት ጊዜ አለ። ይህንን ሰው መራገም ደግሞ ሐራም የሚሆንበትም ጊዜ አለ። ያኒ ሁኔታዎች አሉ ማለት ነው። አንድ ሰው ወንጀልን ስለሰራ ወይም ትልቅ ወንጀል ውስጥ ስለወደቀ ብቻ እየተነሳን እንደፈለግን ላዕና ማውረድ በሱ ላይ እንችላለን ማለት አይደለም ማለት ነው፣ ሙእሚን እስከሆነ ድረስ። ምን ይላሉ ዑለማዎች? ፈኢነሁ የጁዙ፣ ያኒ ይህንን ፋሲቅ የሆነን ሰው በግልጽ ሐራም የሚሰራን ሰው መራገም ይበቃል። መቼ? إن كان بقصد ردعه وزجره عن المعصية፣ ያንን ወንጀል የሚሰራውን ሰው ከወንጀሉ እንዲርቅ ለማስፈራራት ወይም ደግሞ ያንን ወንጀሉን እንዲርቀው ለማድረግ ከሆነ፣ ወይም ደግሞ وتحذير غيره من أن يفعل مثل فعله፣ ሌሎች ሰዎች የእሱን አይነት ስራ እንዳይሰሩ እነሱን ለማስጠንቀቅ ከሆነ ይበቃል። ያኔ ምሳሌ አንድ ሰው ኸምር የሚሸጥ ከሆነ የኸምር የሚሸጠውን ሰው ላዕና ስናወርድበት ወይም ደግሞ ሲረገም እንዴ እንደዚህ የሚያስረግመኝ ስራ ነው እንዴ ይህ ብሎ የሚተው ከሆነ፣ እንዲህ ብሎ እንዲተው ከሆነ የዚህ ጊዜ ላዕና ማውረድ በሱ ላይ የበቃ ይሆናል። ወይም ደግሞ እሱን ላዕና ስናደርገው ወይም ደግሞ እሱን ስንረግመው ሌሎች ሰዎች ይህንን አይተው እንዴ ይህ ኸምር መሸጥ የሚባለው እንደዚህ ያስረግማል እንዴ ብለው ያንን ስራ ከመስራት እንዲጠነቀቁ ለማድረግ ከሆነ ይበቃል ማለት ነው። የዚህ ጊዜ ላዕና ማድረግ ይበቃል። ወኢላ ፋሲቅ የሆነን ሰው መራገም፣ ምሳሌ ኸምር የሚሸጥን ሰው መራገም ለምን? ወኢላ ላ ሊዘጅሪሂ፣ ያኒ እሱን ለማስጠንቀቅ አይደለም፣ ያኒ እሱ እንዲተው ለማድረግም አይደለም። ወላ ሊዘጅሪ ናሲ አን አን የፍዓሉ ሚስለ ፊዕሊሂ፣ ወይም ደግሞ ሰዎች እሱ የሚሰራውን አይነት ስራ እንዳይሰሩ እነሱን ለማስጠንቀቅም አይደለም። ዝም ብሎ ማንም ሳይሰማው ለዕነቱላሂ ዐለይሂ ወይም ደግሞ ለዕነቱላሂ ዐለይከ ብሎ ያንን ሰው መራገም ሃዛ ለይሰ ኢንካረን ሊልሙንከር፣ ሙንከር የሆነን መጥፎን ነገር መከልከል የለበትም። ስለዚህም ምናሉ ዑለማዎች ላ የጁዝ፣ ይህ አይነት ላዕና አይበቃም፣ ክልክል ነው። ስለዚህ ሐታ አይደለም ሙእሚን ሆኖ ምንም አይነት ወንጀል የማይሰራን ይቅርና ወንጀልን በግልጽ የሚሰራን ሰው መራገም እንኳን የሚበቃበት ሁኔታ አለው ማለት ነው። ስለዚህ የሚበቃው መቼ ነው ብለናል? ያ ሰው፣ ያ ትልልቅ ወንጀልን የሚሰራው ሰው ያንን ወንጀሉን እንዲተው ወይም ደግሞ ሌሎች ሰዎች እሱ የሚሰራውን አይነት ስራ እንዳይሰሩ ለማስጠንቀቅ ከሆነ ይበቃል። ወኢላ እሱን ለማስጠንቀቅም አይደለም፣ ወይም ደግሞ ሰዎች እሱ የሚሰራውን ስራ እንዳይሰሩ ለማድረግም አይደለም። እንዲሁ ዝም ብለን ማንም ሳይሰማን ላዕና ማውረድ ግን አይበቃም ማለት ነው። ምክንያቱም إنكار للمنكر የሚባል ነገር የለውም፣ ከመጥፎ ነገር መከልከል የለውምና። ስለዚህ አንድ ሰው ሙስሊምን ሰው ያለ ሸሪዓዊ ምክንያት የሚረግም ከሆነ ሐራም ይሆናል። ያ ሰው ፋሲቅም እንኳን ቢሆን ማለት ነው። ስለዚህ ምላሳችንን በየቦታው መሳደብን ወይም ደግሞ መራገምን ልናስለምዳት አይገባም። በተለይ በተለይ ወላጆች ልጆቻችንን በምናሳድግበት ሰዓት ልጆች የተለያየ ጥፋት ሊያጠፉ ይችላሉ። የተለያዩ ስራዎችን ሊሰሩ ይችላሉ። ባገኘነው አጋጣሚ እርግማን በእነሱ ላይ ልናደርግ አይገባም። ያኒ የተለያዩ አይነት እርግማኖች አሉ በምላሳችን የምንጠቀምባቸው፣ እንዲሁን እንዲህ አድርግህ፣ እንዲሁን እንዲህ አታድርግ፣ በቃ በሰራው ስራ ጋር የተያያዘ የሆነ ነገር እየተጠቀምን እርግማን ማብዛት ይህ የማይበቃ ነገር ነው፣ ክልክል የሆነ ነገር ነው። ያ እርግማናችን ምናልባትም ልጃችን ላይ ደርሶ የዛ እርግማን ተጠቂ ቢሆን እንኳን በኋላ ጸጸቱ ዞሮ ለራሳችን ነው የሚሆነው እና ምላሳችንን እርግማን ልናስለምደው አይገባንም። እንዲሁም በተጨማሪ ወጣት የሆነን ሰዎች በየአጋጣሚው ከጓደኞቻችን ጋር ስንቃለድም ይሁን የተለያዩ ስራዎችን ስንሰራ በስድብ አይነት መልኩ ስድብን ምላሳችንን ልናስተምራት አይገባም። አንዳንድ ቦታዎች ላይ አለ፣ የሆነ ነገር ጓደኛውን አቀበለኝ ለማድረግ ያኒ እናቱን ወደ ዝሙት የሚያስጠጋ የሆነ ስድብ ተሳድቦ ሊሆን ይችላል፣ ወይ ሰውየውንም ራሱን ወደ ዝሙት የሚያስጠጋ ሊሆን ይችላል፣ ወይም ደግሞ እሱ ራሱ ዝሙት ልስራ ብሎ የሚያመላክት የሆነን ስራ፣ የሚያመላክት የሆነ ንግግር እየተናገረ ነው። እንዲህ አድርግ፣ እንዲህ እናትህ እንዲህ ትሁንና እንዲህ ላድርግ፣ አንተ እንዲሁንና እንዲህ አድርግ፣ እንዲህ አይነት ንግግሮች በጣም ተስፋፍተው ነው ያሉት። ይህ ነገር እያንዳንዷ ንግግራችን በተለይ ወደ ዝሙት የሚያስጠጋ ከሆነ ቀዝፍ የሚባል ነገር ነው። ያኒ ከሰብም አልፎ ቀዝፉል ሙስሊም አለበት። ይህኛው ደግሞ ኸሊፋ ቢኖር፣ የሙስሊሞች መሪ ቢኖር የሚያስገርፈው የሆነ ወንጀል ነው። ስለዚህ ምላሳችንን ስድብን ከማስተማር ይልቅ ወንድማችንን የሆነ ነገር እንዲሰራልን ወይም ደግሞ እንዲያደርግልን ከፈለግን ባረከላሁ ፊክ እንዲህ ነገር ብታደርግልኝ፣ ወይም ደግሞ ጀዛከላሁ ኸይረን ይህን ነገር ስላደረክልኝ፣ ወይም ይህን ነገር ብታደርግልኝ ዱዓ አደርግልሃለሁ። እንደዚህ አይነት መልካም የሆኑ ነገራቶችን ነው ምላሳችንን ልናስለምድ የሚገባ። በል ለቀልባችንም እጅግ በጣም ደስ ይላታል። ለሰዎችም ብቻ ሳይሆን ለራሳችንም እጅግ በጣም ጥሩ ነው። ያኒ መልካም የሚባሉ ሰዎች ዘንድ የተወደደ የሆነ ባህሪ ነው። ይህ ባህሪ የመልካም ሰዎች ባህሪ ነውና እነሱን መምሰል ደግሞ ክብርና ሸረፍ ነው እንጂ ኋላ ቀርነት አይደለም። የሳዳቶች ዓዳህ የዓዳቶች በሙሉ ሳዳት ነው። የሳዳቶች ስነ ምግባር ከስነ ምግባሮች በሙሉ ትልቁ እሱ ነውና እነሱን ልንከተል፣ እነሱን አርአያ ልናደርግ ይገባናል። ራሳችንን ትልቅ ወንጀል ላይ ከመውደቅ ልንጠብቅ ይገባናል። ምክንያቱም የማዕስያ ሹእሙ፣ የወንጀል ሹእሙ፣ ትልልቅ ወንጀል በበዛ ቁጥር ኻቲማችንን ሊያበላሽብን ይችላልና ከዚህ አይነት ወንጀል ልንጠነቀቅ ይገባናል። አላሁ ተዓላ አዕለም ወአሕከም። በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።